ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። 92 አርብቶ አደሮች የሥላሴ ልጅነትን አገኙ። በየዓመቱ የሚከበረው የተቀጸል ጽጌ በዓል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በቅድስት ሥላሴ ካቴድራል ተከበረ። ተጨማሪ አለን። መስከረም 10 ቀን የሚከበረው የተቀጸል ጽጌ በዓል ታሪካዊ ጅማሮ በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል መከበር እንደተጀመረ የሚነገር ሲሆን በዓሉ መስከረም 25 ቀን እንደነበርና ዘመነ ክረምት አለፈ፣ ዘመነ መጸው መጣ፣ ደመና የከበደው የጭቃ የተጫማው ጭጋግ የያዘው ክረምት አለፈ፣ ምድር በአበቦች ተዋበች፣ ለዚህም ላደረሰን እግዚአብሔር ይመስገን እያሉ ንጉሠ ነገሥታቱ ባሉበት በሊቃውንት ዝማሬና ሽብሻቦ እንዲሁም አደይ አበባ በመስጠት የሚከበር በዓል እንደነበረ ታሪክ ያውሳል። ይሁን እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል በአጼ ዳዊት አማካኝነት ወደ ኢትዮጵያ መግባቱን ተከትሎ መስከረም 25 የነበረው የተቀጸል ጽጌ ወደ መስከረም 10 መጥቶ እስከ አጼ ኃይለ ሥላሴ ዘመነ መንግስት ድረስ በዋናነት በነገስታቱ በድምቀት ይከበር እንደነበረ ታሪክ ይነግረናል። ከአጼ ኃይለ ሥላሴ ዘመን ማብቂያ እስካሁን ድረስ ባሉት ጊዜያት በቤተ ክርስቲያን ቅዱሳን ፓትርያርኮች በተገኙበት መከበሩንም ቀጥሏል። በተለያዩ ቦታዎች በራስ ላይ እንደ ሾህ የሚዋጋ ቅጠል በማሰር አጼ በመስቀል በመባል ትውፊቱም እንደቀጠለ ነው። በዚህ ዓመት በዚሁ በከተማችን በአዲስ አበባ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተከበረው የተቀጸል ጽጌ በዓል ቅዱስ ፓትርያርኩን ጨምሮ ብፁዓን አበው በተገኙበት በርካታ ምዕመናንና ምዕመናት በተገኙበት በደማቅ ሁኔታ ተከብሮ አልፏል። ቅዱስ ዮሐንስ አፈወርቅ ሀገሩን ለማዳን ታጥቆ እንደተነሳ ሁሉ እኛም ሀገራችንን ለማዳን ልንነሳ ይገባል ሲሉ አቶ የሺዋስ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
በአሉታዊ ጎን ታሪክ ተደግሞ ለሀገር ዕዳ እንዳናበረክት ሀገርን ለማዳን እንደ ቅዱስ ዮሐንስ አፈወርቅ ከፊት ቀድመን ልንሰለፍ ይገባል ያሉት አቶ የሺዋስ ተግባራዊ ክርስትናም ያስፈልገናል ብለዋል። ከዚህ ባሻገር አገራዊ ግንባታ ላይ ቤተሰብ ከፍተኛ ተሳትፎ በማድረግ ልጆችን በትክክለኛ ሃይማኖታዊና ሀገራዊ እሴት በማሳደግና ያን እንዲያውቁ በማድረግ ለትውልድ ጠቃሚ እንዲሆኑ አድርጎ በማሳደግ ኃላፊነቱን ሊወጣ ይገባልም ብለዋል። ብዙ ከማውራት እንዲሁም በይምሰል ከመመላለስ በሕይወትና በተግባር የሀገርን ሰላም መመኘት እንዲሁም ለሀገር ያለንን ፍቅር መግለጽ ይገባልም ሲሉ አክለዋል። በተጨማሪም መንግስታዊ ሃይማኖት አይኑር ማለት በሃይማኖት ተኮትኩቶ ያደጉ ኦርቶዶክሳውያን ስልጣን አያዙ ማለት እንዳይደለም ተናግረዋል።
ታሪክ ራሱን እንዳይደግምብን ማስጠንቀቂያ ይሰጣል የሚል እምነት አለን። የፖለቲካ ፓርቲዎች፣ የፖለቲካ ሰዎች ይህንን አይተው ከተማሩ ከሚመጣው ዕዳ ልክ ዮሐንስ አፈወርቅ ቅዱስ ዮሐንስ አፈወርቅ ታጥቆ እንደገባበትና ለሀገሩ እሱ ከፊት ሆኖ በነገራችን ላይ ሁሉ ሲወጣ ራሱን ነው ለመስዋዕት ያቀረበው። በዛ ሁኔታ ሀገሩን እንዳዳነ ሁሉ ሌሎቹ ከዚህ እንዲማሩ ጽዋዬ ጥሪ ያቀርባል የሚል እምነት አለኝ። የመጨረሻው ተግባራዊ ጥሪ ያደርጋል የሚል እምነት አለን። የምንሰራበትና ሀገር የምናድንበት መሆን አለበት። ስለ መንግስትና ሃይማኖት መለያየት ርዕሱ ራሱ መለያየት ነው። የተጻፈበትን እሳቤ መገመት ይቻላል። አንደኛውና ሁለተኛው ንዑስ አንቀጽ ቢኖሩ ብዙም አይከፋም። ምክንያቱም መንግስታዊ ሃይማኖት መኖር የለበትም የብዙዎች የታገሉበት ስለሆነ ብዝሃ ሃይማኖት ያለበት ስለሆነ መጽሐፉም ላይ አንጾኪያን ምሳሌ አድርጎ እንደሚናገረው ግን ሶስተኛው የመጨረሻው አንቀጽ እንደዚህ ይላል። ንዑስ አንቀጽ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም ይላል። ይህ በደንብ ላየው ሰው አትናገሩኝ ምንም ባድርግ ነው። አትግደል የሚል ትዕዛዝ ሕግ ያለባቸው ሃይማኖቶች ሰው ሲሞት የሰብአዊ መብት ድርጅት እንኳን ሲጮህ እነሱ ዝም ዝም የሚሉት እና እንደ pretext እንደ መውጫ እንደ መላ ይሄ ይጠቀሳል። ይሄ ትክክል አይደለም። ስለዚህ ተግባራዊ ሲሆን የኦርቶዶክስ ቤተክርስቲያን ብቻ አይደለም፣ ሌላው አንደኛ እሱ የሚያወጣው እሱ የሚያሳድገው ምዕመን ልጅ ነው ለሀገሩ ለፖለቲካው የሚመግበው።
ግን ደግሞ ቅድም ያልኳችሁን ፋይዳዎች ሃይማኖቶች መስራት አለባቸው። ልጆቻቸው ቅዱስ ዮሐንስ አፈወርቅ ያደጉበት ከቤተሰብ ጀምሮ በቤተ ክርስቲያን ያደጉበትን ስናይ ግንኙነቱ የአገር የመገንባት መሆን አለበት ተብሎ ማስተካከል መቻል አለበት። ከዛ በተረፈ የሀገር ማዳን ላይ ታጥቀው የሚገቡ ዜጎችን፣ ሀገር የሚያድኑ ዜጎችን በተግባር ብፁዕ አባታችን አቡነ ኤርምያስ እዚህ ያለው በጣም እድለኛ ነኝ ስላየሁት ከብዙ ስብከት ከብዙ ትምህርት በላይ ከብዙ ስብከት ከብዙ ትምህርት በላይ አንድ ተግባር ብዙ ያስተምራል።
ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት የማስጀመሪያ መርሃ ግብር አደራ አለብኝ በሚል መሪ ቃል መከበሩ ተገለጸ። ሳራ ወንዶሰን ዝርዝር አላት።
ዓለም አቀፍ የግቢ ጉባኤ የምሩቃን ህብረት መርሃ ግብር አደራ አለብኝ በሚል መሪ ቃል መስከረም 8 ቀን 2015 ዓ.ም በርካታ ቁጥር ያላቸው ታዳሚዎች በተገኙበት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ተከናውኗል። በዕለቱም ዲያቆን ሄኖክ ኃይሌ፣ ዶክተር አለማየሁ ዋሴና ዲያቆን ፕሮፌሰር እንግዳ አበበ የተገኙ ሲሆን በአገልግሎትና በህይወት ዙሪያ ልውውጥ ተደርጓል። በዚህም ግቢ ጉባኤ የወንድምና የእህትነት ያህል የጠበቀ ግንኙነት የሚፈጠርበት ቦታ እንደሆነም አንስተዋል። በቀጣይም ህብረቱ ምን ማድረግ እንዳለበት አቅጣጫ ያስቀመጠ ሲሆን ታዳሚዎችም ሽልማት የሚያስገኝ የፕሮጀክት ፕሮፖዛል አቅርበዋል ሲል ማህበረ ቅዱሳን ዘግቧል።
በደቡብ ኦሞ ሀገረ ስብከት 92 የሚሆኑ አርብቶ አደሮች የሥላሴ ልጅነትን ማግኘታቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በደቡብ ኦሞ ሀገረ ስብከት ቀይ አፈር ወረዳ ቤተ ክህነት ኢአማንያን የነበሩ 92 አርብቶ አደሮች ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደው የቅድስት ሥላሴን ልጅነት አግኝተዋል። እነዚህ አርብቶ አደሮች የሚኖሩበት አካባቢ የቤተክርስቲያን አገልግሎት በሰፊው የማይሰጥበት ከመሆኑም ባሻገር የመናፍቃን እንቅስቃሴ በእጅጉ ያየለበትና ያለበት ቢሆንም እውነተኛዋን ቤተክርስቲያን በመፈለግ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የት ነው ያለችው እያሉ ይጠይቁና የዚህችንም የእውነተኛ የቅድስት ቤተክርስቲያን ልጆች ሊሆኑ አጥብቀው ይሹ እንደነበረም ተነግሯል። በመሆኑም የእግዚአብሔር አምላካችን ቅዱስ ፈቃድ ሆኖ 92 አርብቶ አደሮች በካህናት አባቶቻችን ጸሎት በልጅነት ጥምቀት ሀብተ ወልድና ስመ ክርስትናን አግኝተዋል። በስፍራው ያሉ አርብቶ አደሮችና አርሶ አደሮች እንደሚሉት ከሆነ በአካባቢው የሚገኙ በርካታ አርሶ አደሮችና አርብቶ አደሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይፈልጋሉና በስፋት ሊሰራ ይገባል የሚል ሀሳብ ሰጥተዋል።
የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ኮሌጆች ደቀ መዛሙርቶቻቸውን አስመረቁ። ሳራ ወንዶሰን ዝርዝር አላት።
በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅ እና የፍኖተ ብርሃን መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማራቸውን 221 ተማሪዎች መስከረም 7 2015 ዓ.ም አስመርቋል። በመርሃ ግብሩ ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ፣ ብፁዕ አቡነ ሉቃስ፣ የቤተክርስቲያኗ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂ ተማሪዎች በዲፕሎማ 10፣ በሰርተፊኬት 160፣ በጠቅላላ መንፈሳዊ ትምህርት የካህናት ስልጠና 24 እና በአብነት ትምህርት 27 በድምሩ 221 መሆናቸውን ያገኘነው መረጃ ያመለክታል።
የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ2015 ዓ.ም የመማር ማስተማር ተግባሩን ብፁዓን አባቶች በተገኙበት በይፋ አስጀመረ። ተጨማሪ አለን። የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ2015 ዓ.ም የመማር ማስተማር ተግባሩን ብፁዓን አባቶች በተገኙበት በይፋ አስጀምሯል። ከአጸደ ሕፃናት እስከ መሰናዶ ትምህርት ቤት ለረጅም ዓመታት እያስተማረ የሚገኘው የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት ብፁዓን አባቶች በተገኙበት የ2015 ዓ.ም የመማር ማስተማር መርሃ ግብሩን ነው በይፋ የጀመረው። በመርሃ ግብሩም ላይ የሩቅ ምስራቅ፣ የእንግሊዝ፣ አየርላንድና አካባቢ አህጉረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር ብፁዕ አቡነ ያዕቆብ፣ የምዕራብ ሐረርጌና አፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስና ሌሎች በርካታ ጥሪ የተደረገላቸው እንግዶች በተገኙበት ነው መርሃ ግብሩ የተከናወነው። የገዳሙ አስተዳዳሪ የሆኑት ክቡር መጋቤ ሕሩያን ቆሞስ አባ ኤልያስ ለብፁዓን አባቶች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን የ2014 ዓ.ም የመማር ማስተማር ሂደትና አጠቃላይ የትምህርት ቤቱ የስራ ክንውን በትምህርት ቤቱ ርዕሰ መምህር አቶ ወርቁ አሸናፊ አማካኝነት የቀረበ ሲሆን የ2014 ዓ.ም በ8ኛ፣ በ10ኛና በ12ኛ ክፍል ብሔራዊ ፈተና ተፈትነው ከፍተኛ ውጤት ላመጡ ተማሪዎች የወርቅ ሜዳሊያና የሰርቲፊኬት ሽልማት እንዲሁም የላቀ የስራ አፈጻጸም ላደረጉ መምህራንና የአስተዳደር ሰራተኞች የማበረታቻ የሽልማት መርሃ ግብር በብፁዓን አባቶች ተከናውኗል።
በተጨማሪም ከ3 ዓመታት በላይ በገዳሙ የአብነት ትምህርት ቤት ስር በሚገኘው የቅዳሴ ትምህርት ቤት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት በክቡር ሊቀ ጉባኤ አባ ኃይሉ እንዳለ አማካኝነት ቀርበውም ተመርቀዋል። ብፁዕ አቡነ ያዕቆብ በዕለቱ ባስተላለፉት መልእክት በከፍተኛ የትምህርት ጥራት በውጤት የታጀበ እንቅስቃሴ በማድረግ ላይ የሚገኘውን የትምህርት ተቋም በበላይነት የሚመሩትን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ በምስራቅ አፍሪካ ኬንያ፣ ታንዛኒያና ኡጋንዳ አህጉረ ስብከት የምስካየ ኅዙናን ገዳም የበላይ ኃላፊ ሊቀ ጳጳስን በአመራራቸው ላስመዘገቡት ከፍተኛ ውጤት ምስጋናን በማቅረብ የጥበብ ሁሉ ምንጭ የሆነውን ልዑል እግዚአብሔርን ጥበብን ማስተዋልና የፈጠራ ችሎታን እንዲሰጠን በጸሎት መጠየቅ ይገባል ያሉ ሲሆን የ2015 ዓመተ ምህረት የትምህርት ዘመን የሰላም የውጤትና የስኬት እንዲሆን ተመኝተዋል። የባሌ ጎባ መካነ ሕይወት አቡነ ተክለ ሃይማኖት ገዳም የቀድሞ መነኮሳትና መነኮሳያት የገዳሙን ሁለንተናዊ ሁኔታ ተዘዋውረው መጎብኘታቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በዚህ ሳምንት በተደረገው የጉብኝት መርሃ ግብር ላይ ቀደም ሲል በገዳሙ በምነና ይኖሩ የነበሩና ለአገልግሎት በተለያዩ የቤተክርስቲያን ስራ መደቦች ተሰማርተው የሚገኙ መነኮሳትና መነኮሳይትም ተገኝተዋል። መነኮሳትና መነኮሳይቱ የገዳሙን ሁለንተናዊ ልማት ቀድሞ ከነበረበት ሁኔታ የሚያስተውሉ አዳዲስ ኩነቶችን ከተመለከቱ በኋላ ለወደፊት የገዳሙ ልማትና እንቅስቃሴ የሚፋጠንበትን ገዳሙን አቅማቸው በፈቀደ መጠን መርዳት የሚችሉበት ሁኔታ በተደራጀ መልኩ ማከናወን የሚያስችል ኮሚቴም አቋቁመዋል። በዚሁ ጊዜም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ ባስተላለፉት አባታዊ መልእክት ጠንክረን እንስራ፣ ገዳማችንን እናልማ፣ በጋራ ሆነን ለገዳሙ እድገት እንነሳ፣ ከተባበርን ማሳካት የማንችለው እቅድ አይኖርምና እንበርታ ብለዋል። መጋቢ ሕሩያን ቆሞስ አባ ገብረ ኢየሱስ ሰይፉ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የቋሚና የጊዜያዊ ፕሮጀክቶች መምሪያ ኃላፊ፣ የመነኮሳቱና የመነኮሳይቱ አስተባባሪ ባስተላለፉት መልእክት በገዳሙ በአሁን ጊዜ የሚታየው ልማት ከቀድሞ ከነበረበት ሁኔታ ጋር ሲነጻጸር በእጅጉ የተሻለ መሆኑን ገልጸው ወደፊት የገዳሙን ልማት የበለጠ ለማስፋፋትና ለማጠናከር የመነኮሳትና የመነኮሳይቱ ህብረት የሚቻለውን ሁሉ ድጋፍ እንደሚያደርግ ገልጸዋል። ገዳሙ በቀድሞ የባሌ ጎባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሰላማ ዘመነ ሲመት የተገደመ መሆኑ ይታወቃል።
የተወደዳችሁ ተመልካቾቻችን፣ ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።